መጠሪያውን በታላቁ የ18ኛው ክፍለ ዘመን የጀርመን ጸሐፈ ተውኔትና ባለቅኔ ዦን ወልፍጋንግ ቮን ጎተ ያገኘው ጎተ ኢንስቲትዩት ወይም የጀርመን የባህል ተቋም በቀዳማዊ ኃይለ ሥላሴ እውቅና በማግኘት በአፍሪካ የመጀመሪያው የባህል ተቋም በመሆን በአዲስ አበባ ከተማ ተመሰረተ። ተቋሙ ላለፉት 60 ዓመታት በሁለቱ ሀገራት መካከል ያለውን የባህልና ኪነ ጥበብ ግንኙነትን ለማጠናከር በርካታ የልምድ ልውውጥ መድረኮችን አመቻችቷል። ባሳለፍነው ሐሙስ ግንቦት 18 ቀን የጀርመን አምባሳደር ክቡር አምባሳደር ሽቴፈን አወር፣ የጀርመን ባህል ተቋም ዳይሬክተር ዶክተር ፔትራ ሬሙንደን ጨምሮ በርካታ የጥበብ ወዳጆችና ተቋሙ ያፈራቸው የኪነ ጥበብ ባለሙያዎች በተገኙበት በደማቅ ሁኔታ ተከብሯል።
The recognition accorded to the Goethe Institute in Ethiopia from the very beginning is shown by the fact that the opening ceremony was personally performed by Emperor Haile Selassie on 14th of June 1962.
Mich deucht, das Größte bei einem Fest ist, wenn man sich's wohlschmecken lässt. Somehow translated, I think at any celebration, the greatest thing is to enjoy the food and drink. Let us do just that and enjoy the evening. I'm looking forward to having a wonderful evening with you.
ከስሙ ሲታሰብ እንግዲህ ጎተ የስነ ጽሁፍ ሰው ነው። በብዛት በ literature ኡ ነው የሚታወቀው። ግን የጎተ ኢንስቲትዩት ለ literature ወይም ለቋንቋ ትምህርት ብቻ ያለ አይደለም። ከስሙም ስንረዳ ደግሞ በአማርኛው ላይ የጀርመን የባህል ተቋም ነው የሚለው። እዛ ላይ እንግዲህ ባህል ሲባል ደግሞ ቋንቋንም ሌሎችንም ያካትታል። እኔ በነበርኩበት ክፍል ውስጥ አሁንም እየሄደ ያለ ክፍል ነው። ባህላዊ ግንኙነትን ነው። ይሄ የባህል ግንኙነት እንግዲህ ለሁለቱ ሀገሮች መልካም ድልድይ ነበር ማለት እችላለሁ። የሁለቱን ሀገር የባህል ግንኙነት ለማስተዋወቅ፣ ለማገናኘት፣ ልምድ ለመለዋወጥ በጣም ጥሩ ሚናን የተጫወተ ነው። አሁንም እየተጫወተ ያለ ነው።
አሁን እንደምንገኝበት library ውስጥ በኩል ደግሞ የመረጃና የቤተ መጻሕፍት አገልግሎት መስጠት እንዲሁም ደግሞ የተለያዩ የባህል ፕሮግራሞች ከመንግስት አካል ያልሆኑ የተለያዩ civil society ዎች ጋር፣ የስነ ጥበብ ባለሙያዎች ጋር፣ የተመራማሪዎች ጋር ከእነሱ ጋር አብሮ በመስራት በሁለቱ ሀገሮች መሀል ያለውን የባህል ትስስር እና dialogue እንግዲህ ልውውጡን ማጠናከር።
ባህል ብለን የምናስበው ብዙ ጊዜ ብዙዎቻችን ባህላዊ አለባበሱን፣ ባህላዊ ዳንሱን፣ ባህላዊ ጭፈራውን ሊሆን ይችላል። No፣ ያ ብቻ አይደለም። ባህል ሁሉንም ነገር ያካትታል። ትምህርቱንም፣ ስፖርቱንም፣ የዕለት ከዕለት ኑሯችንም ባህል ነው። ስለዚህ የጀርመንን ባህል ለማወቅ እንግዲህ ቋንቋውን መማር ይኖር ጥሩ ነው። ፊልሙን ማየት እንደዚሁ ጥሩ ነው። ኮንሰርትን ጋብዝ ነበር ብዙ ጊዜ። ሌሎች አስፈላጊ የሆኑ ደግሞ ርዕሶች ላይ ደግሞ ሙያተኞችን በመጋበዝ lecture እናደርጋለን። ከዚህም ደግሞ እንደዛ ከኢትዮጵያ ይሄዳሉ፣ የሙዚቃ ባለሙያዎች ይሄዳሉ፣ የፊልም ሙያተኞች ይሄዳሉ፣ የታሪክ ሰዎች ይሄዳሉ፣ ብዙ ምርምር የሚያደርጉ ሰዎች ይሄዳሉ እና በዛ በዛ ያለ ግንኙነት ነው ባህላዊ ግንኙነት የሚባለው። ብዙዎች አሉ የጎተ ውጤቶች። እኔ ደግሞ የእኔ ልጆች የምላቸው እውነት ለመናገር አሁን ግርማ ይፍራሸዋን በእድሜ ተቀራራቢ ብንሆንም ግን በስራ መልክ ለዛ ቦታ ሲደርስ የኔ ልጅ ነው፣ የኔ ውጤት ነው ብዬ ነው የማስበው። ሌላም እንደዚሁ ደግሞ photographer ሚካኤል አለ ለምሳሌ፣ እሱም እንደዚሁ የጎተ ውጤት ነው። ሌሎችም አሉ በተለያየው ዘርፍ እና እነኚህ ሰዎች የጎተ ውጤቶች ነን ብለው ነው ራሳቸውን የሚያስቡት እና ጎተ በመምጣታቸው ከጎተ ጋር በተፈጠረው ግንኙነት ለሕይወታቸው አዲስ መስመር ቀይሮላቸዋል። የአዲስ መስመር ደግሞ እስካሁን እየተጓዙበት ውጤታማ የሚያደረጋቸው መስመር ነው።
የአውሮፓውያኖች ባህል በሆነው በተለይ በእኔ ባለሁበት field በ classical ሙዚቃ ላይ በጣም በጣም ትልቅ አስተዋጽኦ ያደረገና እኔም ደግሞ ከዚህም አስተዋጽኦ ኢንስቲትዩቱ ከሚያደርገው እርዳታ ትልቅ በረከት የተካፈልኩ ሰው ነኝ። በ2004 ያገኘሁት እድል መቼም የማይገኝ ነው። አሁን ደግሞ የሚመጣ እድል አይደለም። ምክንያቱም ከ60 በላይ የጀርመን ሙዚቀኞች ኢትዮጵያ ውስጥ መጥተው በታሪክ ለመጀመሪያ ጊዜ ኢትዮጵያ ውስጥ የሲምፎኒ ኦርኬስትራ performance ነበረ እና ያ የሆነው በኢንስቲትዩቱ እና በኤምባሲው ምክንያት ነው። እና በእውነት ምን ያህል ለባህል ያላቸውን አክብሮትና ድጋፍ ነው ያየሁትና ጎቴ ኢንስቲትዩትን እንዲሁም የጀርመን ኤምባሲን ምን ጊዜም በሕይወቴ ልረሳው የማልችለውን የባህል ስጦታ ነው ያደረጉልኝና ከዛም በተጨማሪም ሄጄም ተምሬያለሁ እነሱ ሀገር ለአጭር ጊዜም ቢሆን ላይፕሲግ የሚባል የዮሐን ሰባስቲያን ባህ ሀገር ሄጄ ተምሬያለሁ እና ትልቅ አክብሮትና ትልቅ ኩራት ነው ያለኝ በጀርመን።
የማደርገው ፕሮጀክት Free Art ፍለጋ ይባላል እና ብዙ ከ art school የተመረቁ ልጆች እንዲሁም ደግሞ በተለያየ አቅጣጫ የሚሰሩ አርቲስቶች ጋር በመገናኘት አብረን እንሰራ ነበር እና ከዛ በኋላ ኤግዚቢሽን እናዘጋጃለን እና ስራቸውን ደግሞ ጀርመን እየያዝኩኝ ጋለሪ በተለያየ ቦታ አዘጋጅላቸዋለሁ። ከዚያ ይሸጣል። እንደዚሁም ደግሞ በራሳቸው activity ከጎተ ኢንስቲትዩት እና ከኛ ከስነ ጥበብ ትምህርት ቤት እና ከተለያየ ቦታ የሚገኘውን የራሳቸውን activity እንትን ብለው ሰርቲፊኬት ተሰጥቷቸው apply በማድረግ scholarship እንዲያገኙ እናደርጋለን።
ፊልሞች እንድሰራ፣ ስነ ጽሁፍም ላይ ፌስቲቫሎች እንዲሄድ፣ በዓለም አቀፍ ሁኔታ ምንድን ነው ያለው የሚለውን እንዳይም በጣም ያገዘኝ የጀርመን የባህል ማዕከል ነው። ፊልሞችንም እዚያ እኛ ሀገር ትልቁ ችግር ፊልም መስራቱ ሳይሆን አቅሙም ነው። ስለዚህ አቅም እንዲኖርሽ በማድረግ በተደጋጋሚ ዓለም አቀፍ ሽልማቶችን ማሸነፍ የቻልኩት እዚህ ስለሰራሁት ነው። ምክንያቱም ምንም ችግር አልነበረብኝም ማለት ነው። መዘዋወር እችላለሁ፣ ሰዎች ማግኘት እችላለሁ። ይሄ ትልቅ ነገር ነው። እኔን አገዘኝ ማለት ደግሞ ብዙ ብዙ በውስጣቸው ተስፋ ያላቸው ምን ሁሉም የሚያዩት ነገር አለ።
ኮቪድ ምክንያት ብዙዎች እንቅስቃሴዎች እንግዲህ ረገብ ብለው ነው የሚታዩት። አሁን እንደምናየው ዛሬ እንደተሰባሰብነው ከ3 ዓመት በፊት ነው ይህን አይነት ስብስብ የነበረው።
ይሄ ወር የወጣቶች ፌስቲቫል ነው። የስፖርት ውድድሮች አሉ፣ ባህላዊ ውድድሮች በ IT ም በኮምፒውተር ላይ የሚወዳደሩት አለ፣ በ physical የሚወዳደሩት አለ። ስምንት ቡድኖች ተሰርተው አዲስ ነገር እንዲያስቡ creative እንዲሆኑ የሚደረግ ነው እና በጣም ደስ የሚል ውድድር ነው።
ጀርመን ባህል ተቋም ኢትዮጵያ ውስጥ ያለው ብቸኛው የጀርመን ቋንቋ ደረጃ ፈተናን ፈትኖ ሰርተፍኬት ሊሰጥ የሚችለው ተቋም ነው። ከዚህ ውጭ ደግሞ ፓሽ የሚባል ፕሮግራም በቋንቋ ክፍል በኩል ደግሞ ያለው ደግሞ ከተለያዩ ትምህርት ቤቶች ጋር የመስራቱን እድል አለው። ለምሳሌ የጀርመን church school የሚባለው እዛ ውስጥ ከነሱ ጋር ቅርብ የሆነ ትስስር አለው፣ አብሮ የመስራት ልምድ አለው። ሌሎች ትምህርት ቤቶች ጋርም ደግሞ በእነዚህ አይነት መንገድ በኩል ይሰራል።
ህጻናት መጽሐፍ ታጽፎ ታትሟል። በአማርኛም በትግርኛ፣ በኦሮምኛ፣ በጀርመንኛ ተተርጉሞ እንዲሰራጭ የተለያዩ ደግሞ የአንድ ሰው አይደለም፣ ብዙ ጸሐፊዎች ሆነው ማለት ነው። ህፃናቱ ራሱ ደግሞ እዚህ መጥተው ብዙ የህፃናት ኮምፒውተሮች አሉ እንዲውሉ፣ እንዲሳተፉና እንዲያዩ፣ library ውን እንዲጎበኙ ከማድረግ ውጭ ደግሞ የኢትዮጵያ ሳይንስ አካዳሚ ደግሞ ለህፃናት ቤተ መጽሐፍት ከነ መጽሐፍቱ ከነ ላቦራቶሪ መመራመሪያ ተሰጥቷል። ጎተን የሰጠው ይህን አይነት ግንኙነት ሰርቷልና እኔ አሁን ልጠቅስልሽ በሙሉ አልችልም ይሆናል።
አዲስ ሀሳቦች ሁል ጊዜ ክፍት ናቸው። ማንኛውም የጥበብ ሰው መጥቶ ስራ አለኝ ብሎ ከቀረበ ያናግራሉ፣ በርም ይከፍታሉ እና ማንኳኳት ነው፣ መጥቶ መጠየቅ እና ሀሳብን መለዋወጥ። ምክንያቱም በፍጹም የተዘጋ በር የለም። የባህል ማዕከሎች ብዙ ጊዜ ይሄ ነው ትልቁ፣ ለሁሉም ሰው እንግዳ ተቀባይ ነው የባህል ማዕከል እና መሞከር አለባቸው። ምክንያቱም ስራዎቻችንን ዓለም አቀፍ ይዘት እንዲኖረው፣ የሌላውም ዓለም አስተሳሰብ እኛም ላይ መውረስ እንድንችል ይረዳናል ብዬ አስባለሁ እና ጎቴ ኢንስቲትዩት በእውነት እንዲሁ እንደው በትምህርትም ደረጃ እድል የሚከፍት ነው እና መጎብኘት ያለበትና መተዋወቅ ያለበት ማዕከል ነው ብዬ ነው የማስበው።
ወደኋላ ምናምን የምንለው እኛ ካልሆንን በስተቀር ፍላጎት ላላቸው፣ መስራት ለሚፈልጉ ክፍት ነው። ሀሳብ ይዘሽ ስትመጪ ይቀበሉሻል። በጣም ደስ የሚል ሰራተኛና አመራር ነው ያለው።
ዓለምን እዚሁ ሀገራችን ላይ ማምጣት ማለት ነው። የጀርመን ኢንስቲትዩት ማለት ጀርመንን ነው ይዞ እዚህ የሚያስተዋውቀን። የእነሱን ባህል፣ የእነሱን ቴክኖሎጂ፣ የእነሱን እውቀት ወደ ይዘውልን ነው የሚመጡት እና ሁሉም ሀገራት የዚህ አይነት የባህል ልውውጥ ማዕከል ቢኖራቸው የእኛም ጭምር የእኛም ያስፈልገናል ብዬ አስባለሁ። ለእኛ ብቻ ሳይሆን የእኛ ለእነሱም እንደዚሁ አይነት የባህል ማዕከል ያስፈልገናልና በጣም መበረታታት ያለበት ነው። 60 ዓመቱን ሲያከብር በእውነት ይሄንን የፈቀዱ በንጉሱ ዘመን የሆነ ነው። በእውነት ትልቅ ምስጋና ሊገባቸው ሊቸራቸው ይገባል።
ስለዚህ የማያቋርጥ እንግዲህ አስቢ፣ ከደበበ እሸቱ ጀምሮ፣ ከተስፋዬ ገሰሰ ጀምሮ፣ አዲስ አበባ ዩኒቨርሲቲ እና አቶ ዘሪሁን አስፋው ጀምሮ የተያያዘ ነው። ከዛ በሌላው ዘርፍ ስለሚያወሩልሽ ነው። እነ ግርማ አሉ፣ እነ ፋሲል ጊዮርጊስ ትልቅ እንትን የሰራው ከዚህ ከጀርመን ጋር በተያያዘ ነው። ጥበብ ከኛ ጋር በማዋሃድ አዲስ ነገር እንድንፈጥር፣ አዲስ ነገር እንድንሰራ በየትውልዱ በየትውልዱ እንትኑ አግዘውናል ማለት ነው እና በጣም ትልቅ ባለውለታ ነው እና እንደው በአጋጣሚ በእኔን በስነ ጽሁፉም በሲኒማውም በቲያትሩም ሁሉንም መጠየቅ ስለማይቻል በአንባቢውም በተመልካቹም ስም የጀርመን የባህል ማዕከልን በጣም በጣም ከልቤ እንዳመሰግን ቢፈቀድልኝ ደስ ይለኛል።
አብሮ መስራት የሚፈልግ ወይንም ደግሞ ስራዎቹን ማሳየት የሚፈልግ ምን የሚል ካለ የ library አባል ከሆነ በጋራ መስሪያ ነገሮችን ፊልሞችንም መማያ facility ዎች የተሟሉ አሉ። አሁን ለምሳሌ ደግሞ የቀረጻ ወይም content ፈጠራ እንበለው እንግዲህ እንግሊዝኛውን ካበዛሁት ይቅርታ። እንደዛ ደግሞ የሚሰሩ ደግሞ ካሉ ደግሞ ስቱዲዮ አለ እታች የተወሰነ ደረጃ ድረስም ያው የሚያስፈልጉትን ነገሮችን ለማሟላት እንሞክራለን። የተለያዩ ፕሮግራሞች Adobe የ Creative Suite ሙሉ የተሟላ ኮምፒውተሮች አሉ ተዘጋጅተዋል። ለእነዚህ ባለሙያዎች sound proof የሆነ ክፍል ተዘጋጅቷል። ፕሮጀክተር sound ተዘጋጅቷል። ካሜራም ያው እስከ ተወሰነ ደረጃ ድረስም ደግሞ ያው የራሳቸውን ይዘው መምጣት ሊፈልጉ ይችላሉ። ግን at least ይሄ ነገሩ ተዘጋጅቷል። ይሄን መጠቀም ይሄን አገልግሎት ለማግኘት የ library አባል መሆን ብቻ ነው የሚያስፈልገው።
ከህፃን እስከ አዋቂ በሚያሳትፈው በዚህ ጎተ ኢንስቲትዩት መጪው ክረምትን ለማሳለፍ ከወዲሁ እንድታቅዱ እያልን ዝግጅታችንን በዚሁ ቋጨን። ሰላም።